በዚህ ሰዓት በተሰማ ጥናት ኢትዮጵያ ውስጥ ከ100 ሴቶች ሁለቱም ለፍቅረኛቸው ታማኝ እንዳልሆኑና ውሽማ እንዳላቸው።
ሰፈር የት ነው?
ቦሌ።
ቦሌ ሚስት አለህ?
አዎ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ተመልካቾቼ፣ በያላችሁበት ሰላም የሰፈነበትና ፍቅር የተሞላበት ጊዜ እንዲሆንላችሁ እመኛለሁኝ። ዛሬም በድጋሚ እናንተን ዘናና ፈታ የሚያደርጉ ቪዲዮዎችን ሰብስበን ተመልሰናል። በዛሬ ቪዲዮአችን እንግዲህ በሚያስቁትም እየሳቅን፣ በሚያስተምሩትም እየተማርን እንዲሁም በሚያዝናኑትም እየተዝናናን ቆይታ እናደርጋለን። ያው ሁሌም እንደምላችሁ እንግዲህ ወደ ቪዲዮ ከመግባታችን በፊት
Like አርጉኝ፣ ፈልጌው ነው።
ለቻናሉም አዲስ የሆናችሁ ካላችሁ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። በባስ ለመሄድ ተሰልፈህ አባ ዳቦ ግዛልኝ ሲሉክ፣
አባ በእናትህ እርቦኝ ነው፣ ዳቦ ግዛልኝ። በእናትህ ምንም ዝርዝር የለኝም። ዝርዝር ነው የሌለ፣ ብር ነው የሌለ? እሱማ ብር ነው የሌለኝ። እና ምን አባት አስመስላለህ? የኔ ቢጤ፣ የኔ ወንድም ስነ ስርዓት ያዝ። እንደውም ዝም ብዬ ሳይክ አንተ ራሱ ታክሲ ላይ የተሰለፈ ለማኝ ነው የምትመስለው።
ይመስላል።
አዎ፣ አንቺ ምን ነው ለማኝ የሚመስለው? ሁሉ ነገር። ይሄኔ እኮ እርቦህ ነው በታክሲ የምትሄደው። ኧረ እኔ አልራበኝም። እንዴ ዳቦ የታል? ጭራሽ ለማኝ ብቻ ሳይሆን ቅሌታምም ነው። ለማኝ አይደለሁም፣ ቅሌታም ግን ነህ። ይኸውልህ የኔ ወንድም፣ ስራ የምትፈልግ ከሆነ አስቀጥራለሁ። አሳውን ከምሰጥህ አሳውን ብለው ብሩን ስጠኝ። አሳዲ እንደውም ቦታ ተቀየሩ፣ ከሰልፍ ላይ ውጣልን። አዎ ውጣልን። ለታክሲ ሳይሆን ለቡሌ የተሰለፈን አታስመስልብን። ውጣልን። አዎ ውጣ፣ ውጣ እኮ ነው የምትባለው። ንቀት ነው እንዴ? ውጣ። አሁን አንተ ለምን። አዎ ለምን፣ ለምን፣ አንተ ለምን፣ ለምን። እሺ ስለ እግዚአብሔር፣ እግዚአብሔር ይስጥልኝ።
ስድብን እኮ ጠጣት በባስ እየሄድክ ወንድም አለም።
እንዴት አለሽ? እሺ ሪታል፣ የእሱ ታላቅ ነሽ አይደል? እሺ ስንት ክፍል ነሽ?
ሁለት።
ሁለት። ሪታል፣ ደስ የሚልሽ ነገር ምንድን ነው?
ደስ የሚለኝ ነገር ማጥናት።
ማጥናት። ትምህርትሽን ትወጃለሽ ማለት ነው። ሪታል፣ ወሬ ታውቂያለሽ? ወሬ አታውቂም። ጎበዝ። አያሳውቅሽ ነው። ክፉ ወሬ አትስሚ። ክፉ ወሬ፣ ወሬ የሚባለው ብዙ አይነት ወሬ ነው ያለው። በእርግጥ ግን የእኛ ሀገር አይነት ወሬ እንዳያጋጥምሽ። ፖለቲካስ ታውቂያለሽ? ፖለቲካ አታውቂም? ፖለቲካ አታውቂም? ፓርላማስ ታውቂያለሽ? መንግስትስ ታውቂያለሽ?
ምንም አታውቅም።
አገሪቱን የሚያስተዳድረው ማን ነው ብለሽ ታስቢያለሽ?
ዶክተር አብይ።
ፖለቲካ ማለት ነው ያልገባሽ አንቺ። እኔም አላውቅም ፖለቲካ፣ ይቅርታሽ። እንደው ካወቅሽ እንድትነግሪኝ ብዬ ነው። Talent ሽ ምንድን ነው አንቺ?
አረብኛ ነሺዳ።
አረብኛ ነሺዳ። እስቲ እንስማ።
يا من صليت بكل الأنبياء، يا من في قلبك رحمة من ماء، يا من ألفت قلوب المسلا، يا حبيبي يا شفيعي يا رسول الله، بأمي وأبي أتيتك سيدي، صلاة الله سلام عليك يا نبي، حبيبي يا محمد، أتيت بالسلام والمتاب هماد، حبيبي يا محمد، يا رحمة للعالمين يا محمد.
ብራቮ ብራቮ፣ ጎበዝ።
የዋህ ስስ ልብ ያላቸው ሰዎች እውነታዎች።
የዋህ ወይም ስስ ልብ ያላቸው ሰዎች እውነታዎች። የመጨረሻው ብዙ ሰው መረዳት፣ ብዙ ሰው ማወቅ ያለበት ነገር ነው። አንደኛ፣ በትንንሽ ነገሮች ቶሎ ይከፋሉ፣ ቶሎ ያዝናሉ። ሁለተኛ፣ ለጭንቀት ወይም ለድብርት በጣም የተጋለጡ ናቸው። ሶስተኛ፣ ምንም እንኳን የተጎዱ ቢሆኑም ህመማቸውን መደበቅ ይመርጣሉ። አራተኛ፣ ሙሉ ለሙሉ ካላመኗችሁ በስተቀር ችግራቸውን ለማንም አያካፍሉ። አምስተኛ፣ አንዳንዴ ቀልዶችን በቁም ነገር ስለሚወስዷቸው የምትናገሯቸውን ነገሮች ጠንቀቅ በሉ። ስድስተኛ፣ ምንም እንኳን አስፈላጊ ነገር ባይሆን በትንንሽ ነገር ይቅርታ ይጠይቃሉ። ሰባተኛ፣ ሁልጊዜ ከመጠን በላይ ያስባሉ። ስምንተኛ እና የመጨረሻው፣ የዋህ ሰዎች ሞኞች አይደሉም። ሰዎች የሚያደርጓቸውን ነገሮች በደንብ ያውቃሉ። ቢሆንም ግን ደጋግመው ይቅርታ ይጠይቃሉ። ምክንያቱም ደግሞ ጥሩ ልብ ስላላቸው ነው። ምን ታስባላችሁ?
በጣም ትክክለኛ አገላለጽ ነው ልጅ የገለጸችው። በስነ ስርዓት በቃ ተመራምራ ደርሳበታለች። እኔ እደግፋታለሁ።
በዚህ ሰዓት በተሰማ ጥናት ኢትዮጵያ ውስጥ ከ100 ሴቶች ሁለቱም ለፍቅረኛቸው ታማኝ እንዳልሆኑና ውሽማ እንዳላቸው የሚያሳይ ጥናት ማውጣቱንም ጉርሻ ይዞ ከወጣው መረጃ ላይ ተመልክቻለሁ። በኢትዮጵያ ውስጥ አንድ ስሙን እንዳይጠቀስ የፈለገ ግብረሰናይ ድርጅት እንዳስታወቀው ይህ ጥናቱ እጅግ አስቸግሮት እንደነበር አክሎ የተናገረ ሲሆንም በዚህም ታዲያ ከ100 ሴቶች ሁለቱ ሴቶችም ለፍቅረኞቻቸው ታማኝ አይደሉም፣ በባሎቻቸውም ታማኝ አይደሉም፣ በጎን ውሽማ ይዘዋል የሚል ጥናቱን ይዞ ወጥቷል። ታዲያ ከ100 ሰዎች 98 ሴቶች ደግሞ ታማኝ መሆናቸውን ከዚሁ ጥናት ላይ መመልከት እንችላለን ማለት ነው። በዚህ ጥናት መሰረት ደግሞ ሴቶች እድሜያቸው ካነሱ ወንዶች ጋር ነው ድብቅ ግንኙነት እንዳላቸው ጥናቱ ያሳየው። ጥናቱ አክሎም ታዲያ ሴቶች ብዙ ጊዜ እንዲህ የሚያደርጉትም ፍቺንና መለያየትን ፈርተው ነው። እንዲሁም ደግሞ አጠገባቸው ያለች መጥፎ የሴት ጓደኛም ተጽዕኖ እንደፈጠረችባቸው ጥናቱ አመልክቷል። ይህ በጣም ጥሩ ጥናት ይመስለኛል። ምክንያቱም ከ100 ሴቶች 98ቱ ታማኝ ናቸው።
የሚገርም ነው። ሁለቱስ የት ደረሱ? ኧረ እዚህስ ተመስገን ነው። በሌላው ሀገርማ 400 እየተጨፈጨፈ አይደለም።
ውስጥ ዘመናዊ ዳንሰኛ ነበርኩ።
እንዴ ወይዘሮ ብርቄ ባለፈው drummer ነበርኩ አላሉኝም እንዴ?
አዎ drummer ነበርኩ።
እሺ።
ይኸውልህ በየድግሱ ላይ በየሰርጉ ላይ ከበሮ ስመታ አይተው ሁለት እንጨት ሰጡኝና ከበሮ መቺ አደረጉኝ። ከዛ አንዱን እንጨት እችን ታውቃት የለ እዚህ እቺ ቀንጠልባ እሷ ትወስድልህና ስትጥለው አንድ አይቀረኝም። በዛ ባንዱ conductor ሆንኩኝ።
እርስዎ?
ያም እንጨት ጥፍት ሲልልህ ተመልሼ ወደ ዘመናዊ ዳንሴ።
እርስዎ?
አዎ። ይኸውልህ እንዲህ መጎሳቆሌን አትይ። አዳሜ መሰረተ ትምህርት አልገባት ሲል እኮ እስከ መጨረሻው ሁለተኛ ድረስ የሄድኩኝ ብቸኛ የዚህ ቀበሌ ሴት እኔ ነኝ።
ጥግ ሁለተኛ ክፍል።
አዎ ጥግ ሁለተኛ።
በቃ ይሄ ልጅ ይሄ እንዳለ እየወዘወዘ ነው የሚሰራው። ይሄ አሁን ይመችሽ። ኧረ ፈታ አደረገችን በዚህ በጭፈራ የምር በጣም ትችላለች። እቺ ልጅ ውዝዋዜ እንግዲህ በጣም ትችላለች። ጎበዝ ቀጥይበት እላለሁ።
No። በጭንቀት የተቸገራችሁ ሰዎች እነዚህን ሶስት ነገሮች ካረጋችሁ ጭንቀታችሁ ወዲያው ይጠፋል። የመጀመሪያው መተቃቀፍ። ከአንድ ሰው ጋር ከ20 ሰከንድ በላይ ከተቃቀፋችሁ በሰውነታችሁ ውስጥ oxytocin የሚባል ኬሚካል ስለሚመነጭ ወዲያውኑ የእረፍት ስሜት ይሰማችኋል። ሁለተኛ walk ማድረግ። ጭንቀት በተሰማችሁ ሰዓት ስልካችሁን ሳትይዙ walk አድርጉ። ስትመለሱ ታመሰግኑኛላችሁ። ሶስተኛ፣ ይህ ፍቅረኛ ያላችሁ ሰዎች ይመቻችኋል። የሌላችሁ ሁለቱን ተጠቀሙ። ያላችሁ ግን ለ6 ሰከንድ ያክል ተሳሳሙ። ድጋሚ ስለማንገናኝ follow ማድረግ እንዳይረሳ።
ያለው ነገር ከሰራ እንግዲህ ያው መተቃቀፉ መች ይከብዳል። ስንት የተጨነቀ ሰው አለ አባቴ። የትምህርት ቤቱን ጉልቤ ተማሪ ተንበርከክ ስትለው።
እሺ ተማሪዎች፣ ዛሬ የምንማረው ስለ ኮንትሮባንድ ነው። አንተ ጥግ ላይ ያለው ልጅ ተነስ እስኪ፣ ስምህ ማን ነው?
አጋድማቸው እባላለሁ።
እ?
አጋድማቸው።
አጋድማቸው እና ማን የአባትህስ?
አልሰማም ካሉ።
ተው እንጂ፣ አጋድማቸው አልሰማም ካሉ በእውነቱ ደስ ይላል። ኮንትሮባንድ ምንድን ነው?
ኮንትሮባንድ ኮንትና ሮባንድ ከሚሉ ሁለት የግሪክ ቃላት የመጣ የላቲን ቃል ሲሆን ኮንት ማለት ኮንታ ማለት ነው። ሮባንድ ማለት ደግሞ ትገባላችሁ ማለት ነው። በአንድ ላይ ኮንታ ትገባላችሁ እንደማለት ነው።
ተው እንጂ። እኔ የምልህ ለምንድን ነው ግን የምትማረው?
ውዷ ሀገሬን አንድ እርምጃ ከፍ ለማድረግ ነዋ።
ኧረ ወደ ታች ነው። ና ናውጣ ተንበርከክ።
ምን እኔን አጋድማቸው እንዳይሆን። ኧረ መደፋፈር። ባለፈው ማለት ነው እንግሊዘኛ አስተማሪያችን ጓገጭ ሲል ቂጡን በሳንጃ። እሱ ይገርምሃል እንዴ maths አስተማሪ X ን ካላገኛችሁ ብሎ ሲደነፋ ሆዱን በሳንጃ።
ኧረ
እና ልውጣ ልንበርከክ?
እንዴ ኧረ ምን ቦጣህ እንዴ? እኔ መቻወቅኩ እንደዚህ ጠባይኛ ልጅ መሆን እናንተ አትነግሩኝ ነበር እንዴ? እና ኮንትሮባንድ ማለት እሱ እንዳለው ነው። ምንም ጨምሮ ነገር የለም። ግን ዋናው ጤና ነው። የቤት ስራ ሰርታችኋል? ትናንት የሰጠኋችሁን?
እኔ አልሰራሁም። ሲጀመር ትናንትና አልመጣሁም።
ኧረ አጋድምዬ ችግር የለውም አታስብ።
ደግሞ ትናንት የቀረ ፈተና ላይ አይቀመጥም ብለሃል አሉ።
ማን ያለው? እኔ እንደዛ ብያለሁ? እንትን ይኸው አይደለም። ምን መሰለህ አጋድምዬ፣ ከፊት ይቀመጣል ነው ያልኩት። አየህ ከፊት ዝም ብለው ነው እነሱን አትመን አጋድሜ። እና ተማሪዎች የዛሬውን class በዚህ ጨርሰናል። ያልገባችሁ ነገር ካለ አጋድሜዬን ጠይቁት፣ ያስረዳችኋል።
ይመችህ brother፣ በጣም ትችላለህ። ለማንኛውም አድንቃለሁ። ተሰርቄ ከማልቀስ ይሄ ይሻለኛል።
الو ولك الو.
Guys.
የሚወጣው ይሻላል። በእውነት በእውነት ተሰረቀበት ሰው ያውቀዋል። በቃ ምንም እንደው መደበቁ ይሻላል ብዬ አስባለሁ። ከነድንግልናዬ ሞቼ ከዚህ ሰውዬ እኩል ሲኦል ስገባ።
ኣይደሓን እንዲ ፍቕርና ፍቅረየ ንፋስ ዝኣተወ መስል ሕሰብ ልባ።
አዎ ያስብላል እንግዲህ።
ገብቶሃል አይደለ? አዎ፣ አይኑን ዋናው አይኑን ነው ፍጥጥ አድርገህ የምታየው። ደርሰህ ነው የምትሰጠው። ገብቶሃል አይደለ? ቀላል ነው። ምንድን ነው? አይ ቀላል ነው። ራሱን የሳተ ውሰድ። በቃ ቀላል ነው። እና ይሄ ነው፣ ይሄ ነው። አንቺ ቁጭ በይ። ቁጭ በይ። በቃ ራሱን ተስሎ ነው። ቀላል ነው ይዘው።
ኧረ ቀላል ነው። እኔ እኮ እንትን ነው።
አይዞ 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 አይዞ።
ከዛ ዝም ሲል
ዱሉን ያዛት እንዳላፈርጥ።
አይዟችሁ።
ኧረ ግድ የለም ይበቃል። ተቀመጥ። አጫወተን እንጂ አጫወተን። ወይ አዲስ እንግዳ።
ማት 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 እንደው ትልቁ ማት ትልቁ ማት እንዴት ያለ እንዴት ያለ ሰውየው ተቆልፎ ቆልፎት ይቅር ቆልፎት ይቅር እንዴት
ዘጋውኝ። አይዟችሁ ደህና ነው፣ ምንም አይልም። ደህና ነው፣ ደህና ነው። አሁን ይሄ ብዥ የሚል ነገር አይደል የሚታየው?
እሱን ጠይቀው እንጂ።
ብዥ ነው አይደል የሚልብህ?
ብዥ አንድ 10 ናቸው።
አየው እየጠራለት ነው። በቃ ጠራለት። በቃ አሁን አዎ ቁጥርና ከነር ከጠራ
ወይ ችሎታ ወይ ችሎታ! በጣም ይመቻችሁ። የምር በጣም ዘግቶ አሳረፈው እኮ በቃ። ኧረ በጣም ትችላላችሁ የምር በስመ አብ። ነገረኛ አስተማሪ ሲጠምድ።
እሺ፣ መውጣት የምትፈልጉ ተማሪዎች ካላችሁ መውጣት ትችላላችሁ፣ እፈቅድላችኋለሁ። ቁጭ በል። የት አባህ ልትሄድ ነው?
እንዴ ምንድን ነው አሁን መውጣት ትችላላችሁ ስላለበት?
አሁን ከወጣ ድጋሚ በእኔ ክፍለ ጊዜ አትገባም። አንተ ድጋሚ ከዚህ በኋላ በእኔ ክፍለ ጊዜ አትገባትም። ውጣልኝ ነው ውጣልኝ።
ምንድን ነው አልወጣም። እሺ ምንድን ነው አልወጣም። እንደውም አልፈልግም፣ አልወጣም፣
አልፈልግም። ውጣልኝ። ድጋሚ አንተ ማየት አልፈልግም። ውጣልኝ። አልፈልግም፣ አልፈልግም። ውጣልኝ።
እንዴ ምን አደረኩ? ራስህ አንዴ አሁን መውጣት ትችላላችሁ ምናምን ስትለኝ ነበር። እንዴ ምንድን ነው ምን አደረኩ እኔ?
ዝም በል ወሸላ። ድጋሚ እንደውም በእኔ ክፍለ ጊዜ ወላጅ ካላመጣህ እንዳትገባ፣ ወላጅ ካላመጣህ እንዳትገባ። እናትን፣ አባትን፣ እህትን፣ ወንድምን፣ አያትን፣ ቅምቅም አያትን፣ ዋርሳን ሁሉንም ይዘህ ትመጣለህ።
እንዴ ቤተሰቦቼ ደግሞ ምን ይሰሩላል? ሁሉ
አትከራከረኝ ቅማላም። ቅድመ አያትን ረስቻለሁ እንደውም።
ነገረኛ መምህር እንደዚህ ነው በቃ የሚጠብለው።
ትልቅ አውሮፕላን ላይ ፈረስ ቁጭ ብሎ ፈረሱ ላይ ቁራ ቁጭ ብሎ ቁራው አሞራ ሲጠቅስ አየው።
አሞራ ሲጨርስ?
አዎ አየው ሲጠቅስ።
አሞራ ሲጠልፍ ቁራው?
አዎ።
ሞተ።
ታሮፒላኑ ላይ?
አዎ አዎ።
ታሮፒላኑ ላይ አሞራው ቁራውን ሲጠልፍ።
አዎ አዎ።
አንተ ውጭ ሀገር መሄድ ፍላጎት አለ። የት ነው የምትኖረው?
እኔ ተከራይ ነኝ። ተከራይ ነኝ።
የት ሀገር ነው የምኖረው? ምን አትስፋ።
አዲስ አበባ ነው የምኖረው።
የት ሰፈር? ሰፈር የት ነው?
ቦሌ።
ቦሌ። ሚስት አለህ?
አዎ።
ልጆች አሉህ?
ሁለት ልጆች አሉኝ።
ቦሌ ነው ቦሌ ነው ያለኸው?
ቦሌ ነው። አሁን ጉለሌ ነኝ ያለሁት። የምኖረው ግን የመጀመሪያው ቦሌ ነው።
ከባድ ነው።
ህልሙ ውጭ መሄድ ትፈልጋለህ እንዴ?
አዎ አዎ።
እሱን ያሳየ በአውሮፕላኑ ላይ።
እና ቁራው ምንድን ነው? ሆስቴስ ነው?
አንተ ነህ።
ቁራው ያው በሰማይ አይደል የሚሄደው፣ ክንፍ አለው አይደል?
አዎ አዎ።
አውሮፕላኑ ላይ የአውሮፕላኑ ሰራተኛ ነው ቁራው።
እኮ አሞራውስ? አሞራው?
አሞራው
ፓይለቱ ነው።
አሞራው በአየር
ማለት ነው።
እማማ ዝናሽ በቃ ትክክለኛ ህልም ፈች ናቸው ማለት ነው። ዋይ ዋይ ዋይ፣ በጣም ነው የሚገርመው። ለማንኛውም የዛሬ ቪዲዮአችንን እዚህ ላይ እናጠናቅቃለን። በሌላ ቪዲዮ እስከምንገናኝ ድረስ ደግሞ ቸር ሰንብቱ። ለዚህ ቻናል ግን አዲስ የሆናችሁ አሁንም በድጋሚ እንደገባችሁ subscribe ያላደረጋችሁ ካላችሁ አሁንም subscribe አድርጋችሁ ውጡ። በቀጣይ የምለቃቸው ቪዲዮዎች እንዲደርሳችሁ ማለት ነው። ለዛሬ እዚሁ ላጠናቀናል። መልካም።